በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። ውድ የተወደዳችሁና የተከበራችሁ የቸሩ መድኃኔዓለም ማህበርተኞች አባቶች፣ እህቶችና ወንድሞች እንደምን ዋላችሁ? እስካሁን በመልካም አገልግሎት በተሰጣችሁ ጸጋ እያገለገላችሁ እንዲሁም የተገላገላችሁ ላላችሁ ለሁላችሁም ቃላት ያሰማልን፣ አሜን። ይህ የቸሩ መድኃኔዓለም የልጆች ማህበር የ YouTube channel ነው። ቻናሉን ሁላችሁም የቸሩ መድኃኔዓለም ማህበርተኞች ዋናው ክፍል ላይ ያላችሁ፣ እንዲሁም የመዝሙር ጥናት ማህበርተኞች፣ የጽዋ ማህበርተኞች፣ እንዲሁም በተለያየ ሚዲያ በፌስቡክ በኢሞ ጓደኞቼ ይህ የቸሩ መድኃኔዓለም ልጆች ማህበር የ YouTube channel ነው። ሁላችሁም ይህን channel subscribe፣ share፣ comment በማድረግ ይህን ቻናል እናበርታ ላለሁኝ። አዲስ ስለሆነ ገና subscribe የለውም ማለት ነው። አዲስ ስለሆነ የተከፈተው ሁላችንም በምንችለው አቅም subscribe ማድረግ አለብን። ይህ መንፈሳዊ አገልግሎት ስለሆነ ያለው የማህበር ስለሆነ ማለት ነው። ማህበር ስለሆነ ሁላችንም ኃላፊነት የሁላችንም ግዴታ ነው ብዬ ነው ማስበው። እንዲህ እያልኩኝ የዕለተ ሐሙስ የመወያያ ርዕስ ነበረን። የመወያያችን ርዕስ በክርስትና ልጅ ዙሪያ ነበረ የተወያየ ነው። በውይይቱ ለተሳተፋችሁ ለሁላችሁም ቃላት ያሰማልን፣ ጸጋውን ያብዛላችሁ ላለሁኝ። እንግዲህ እህቶች ያው መጀመሪያ የክርስትና ልጅ አላችሁ ወይ? ካላችሁ ኃላፊነታችሁን እየተወጣችሁ ነው ወይ የሚል ነበረ። እንግዲህ ሁላችሁም የክርስትና ልጅ የለንም፣ እስካሁን አላነሳንም፣ እግዚአብሔር ይፈቅድልን ግን ለወደፊቱ ለማንሳት ሀሳብ አለ እንዳላችሁ አላችሁ። እህታችን ወለተ ፍቅርተ ዮሐንስ እስካሁን ለማንሳት በጣም ፍላጎት ነበረ፣ ብዙ ጉጉት አለኝ፣ ብዙ ጊዜ ማቅጃለሁ፣ ግን እስካሁን አልተሳካልኝም። ከዚህ በኋላ ግን ይሳካልኛል ብዬ ተስፋ አደርጋለሁኝ እያልሽ ነበረ። እሺ ተባብዬ ከተነጋገርኩ በኋላ ወንድ ይሆናሉ እና ግን በጣም ፍላጎት አለኝ እያልሽ ነው። እግዚአብሔር አምላክ የፍላጎትሽን የምኞትሽን ያሳካልሽ፣ ተሳክቶልሽም ደግሞ ኃላፊነትሽ እንድትወጪ ይርዳሽ እላለሁኝ። ሌላ እህታችን ወለተ ኪዳነ ምሕረት እስካሁን የለኝም፣ ከዚህ በኋላ ግን አንድ ወይም ደግሞ እስከ ሶስት አነሳለሁኝ፣ በምችለው አቅሜ ደግሞ ያወቅኩትን ለልጆቼ ማድረግ አለብኝ። ኃላፊነት አለ፣ ግዴታዬ ነው፣ ተጠያቂነት አለ። ያ የክርስትና ልጅ ብዬ ባነሳሁት ስለ ሃይማኖቱ ስለ እምነቱ ካላስተማርኩት፣ እምነቱ እንዲያውቅ ካላደረግኩ፣ የእናትነቴን ኃላፊነት ካልተወጣሁኝ ተጠያቂ ነኝ እና ካነሳሁ ደግሞ የምችለውን ነገር አደርጋለሁ ነው ያልሽው። እግዚአብሔር አምላክ ያሳካልሽ። እውነት ነው። ሌሎች እህቶችም እንግዲህ እነ ወለተ ትንሳኤ፣ ወለተ ትንሳኤ፣ ወለተ እህቶቼ ደግሞ እስካሁን የለንም ብላችኋል ማለት ነው። ያው ሁላችሁም እንግዲህ ለወደፊቱ እግዚአብሔር ይፈቅድልን እያላችሁ ነው። አምላከ ቅዱሳን ይፍቀድላችሁ። እኔ አለኝ የለኝም ለማለት ይከብዳል፣ አለኝም ለማለት ይከብዳል። ምክንያቱም አንዳንዴ ሚስጥሩን አውቃችሁ ተረድታችሁ ኃላፊነቴን እወጣለሁ ብላችሁ ወይም ደግሞ ፈቃደኛ ራሳችሁ ፈቃደኛ ሆናችሁ የምታደርጉት ነገር ወይም ደግሞ የምትሰሩት ነገር በኩራት ወይም ደግሞ በደስታ አለኝ ወይም ደግሞ ይሄን አድርጊያለሁ ማለት ደስ ያሰኛል። እኔ ግን ይሄን ነገር ሁሉ ሳላውቅ ነው። አንደኛ ስለ ክርስትና ልጅ ምንድን ነው የሚለውን ሚስጥሩን ሳላውቅ፣ ሁለተኛ ደግሞ በእኔ ፍላጎት አይደለም። አንደኛ እኔ ልጅ ነኝ፣ ገና ልጅ ነኝ። እርግጠኛ ገና 13 ወይም 12 15 ብሆን ነው እንጃ እዛ በላይ የሚሆነኝ አይመስለኝም። ገና ልጅ ነኝ እና ብዙ የዚህን ያህል ጠለቅ ብዬ ስለ ቤተ ክርስቲያን ስለምን ማውቅ አይደለሁኝም ማለት ነው። እና በቤተሰቦች ምክንያት ግን አለችኝ ማለት ነው። ያው አለኝ ለማለት አለችኝ። እስካሁንም ቢሆን ምንም እንትን ነገር ያደረኩት ነገር የለኝም። አሁን ተምሬያለሁኝ። ስለ ክርስትና ልጅ ምን ማድረግ አለብኝ የሚለውን ተምረናል። እግዚአብሔር አምላክ ይክበር ይመስገን ተምሬያለሁ። ግን እስካሁን ተምሬ ያው ልጅቷን ስለማላገኝ በስልክም አላገኝም እና አልደውልም፣ ያው ገጠር ስለሆነ እስካሁን ግን ያው ትልቅ ሰው ሆና ይሆናል፣ ምናልባት አግብታም ሊሆን ይችላል፣ አይታወቅም። ግን አለችኝ ማለት ቤተሰቦች ናቸው። ከልጅቷ ቤተሰቦች ጋር ይበልጥ መቀራረብ መዛመድ ስለፈለጉ ዝምድናቸውን ማጥበቅ ስለፈለጉ እነሱ ናቸው ማለት ነው እኔ እንዳነሳላቸው የፈለጉት። አጋጣሚ ከኔ በታች ያሉ በጣም ትንንሽ ናቸው። ከ10 ዓመት በታች ናቸው። ከቤት ካሉት እንግዲህ እኔ ነበር ታላቅ ማለት ነው። አባቴ ደግሞ ሴት ስለሆነች ማንሳት አይችልም። እናቴ ደግሞ ያው እናቴ ናት ማለት አመጣ ባትወልደኝም ያሳደገችኝ እናቴ ናት እና እሷ ደግሞ ማንሳት አትችልም። ዝምድና አላቸው ማለት ነው። ራቅ ያለ ዝምድና። ያንን የእሷን ዝምድና ደግሞ ማጥበቅ ፈለጉና በደንብ መቀራረብ ስለፈለጉ ያላቸው አማራጭ እኔ እንዳነሳ ነበረ ማለት ነው። አጋጣሚ አስታውሳለሁ ጓደኞቼ ጋር ለመጫወት ልሄድ ስል ነው ነይ ታነሻለሽ እንሂድ ቤተክርስቲያን ብሎኝ የሄድኩት። እኔ አሁን ምን እንዴት እንዳደረግኩ ምንም ስነ ስርዓቱን ምንም ማስታውሰው ነገር የለኝም ማለት ነው። እና ብቻ ግን እንደታቀፍኳት አስታውሳለሁ። ከዛ ውጭ ያለውን ምንም ነገር አላቅም። አንደኛም ልጅም ስለሆንኩ ብዙም ትኩረት አልተሰጠኝም እንዳውቅ እንድማር ማለት ነው። እና ምንም አላውቅም። ዞሮ ዞሮ ግን አለችኝ፣ እግዚአብሔር ይፈቅድልኝ። እንግዲህ ከዚህ በኋላ ያው ተምሬያለሁ። ምናልባት ትልቅ ሰው ሆና ይሆናል አላቅም። ብቻ ግን የምችለውን አደርጋለሁ እንደ አምላክ ፍቃድ ማለት ነው። ይሄ ነው። በስጋዊም ይሁን በመንፈሳዊ ምንም ነገር ያደረኩላት ነገር የለም እስካሁን። ከዚህ በኋላ ሀገሬ ስገባ ግን ያው ጎረቤት ስለሆንን ቤታቸውና ቤታቸው አንድ ነን ማለት ነው። እና እዛው ቤተሰብ ሲሄድ እዛው ስለማገኝ ምናልባት ለነገሩ እዛው ላትኖር ትችላለች፣ አይታወቅም። ዞሮ ዞሮ ያው ጠይቃለሁ ቤተሰብን፣ ቤታችንና ቤታቸው አንድ ስለሆነ ታዛና ተዛ ስለሆነ ማለት ነው። እና ይሄ ነው። ይሄን ያደረጉበት ምክንያትም ምንድን ነው? መሬታቸውና መሬታችን የተያያዘ ነው እና በፊት እነሱም ከዛ ቦታ ሄደው ሰሩ ቤት። ቤት ሲሰሩ እንግዲህ ከብቶች፣ በጎች ምናምን አዝመራ ያበላሉ እና በዚህ ምክንያት ከዛ ደግሞ የኔ ቤተሰቦች ደግሞ እዛ ቦታ ሄደው ቤት ለመስራት ፈለጉና እዛ ሄደው ቤት ሲሰሩ ይበልጥ መዛመድ ስለፈለጉ ነው ይሄን እኔ እንዳነሳ የፈቀዱት ማለት ነው። ሌላ ወደ ሁለተኛው የንስሐ ልጅን ለቅዱሳን መስጠት ወይስ ለሰው መስጠት ነው የሚለው። እንግዲህ እንደተማርኩትኝ እንደሰማሁት ትምህርት ከሰው ይልቅ ለቅዱሳን መስጠት ነው የተሻለ ጥሩ ማለት ነው። ምክንያቱም ለቅዱሳን የተሰጠ ልጅ ዲያብሎስ ታውቃላችሁ፣ እግዚአብሔር እኛን ይጠብቃል፣ አያንቀላፋም፣ ሁሌም ይጠብቃል። ዲያብሎስ ደግሞ እኛን ለመጣል ለመፈተን ደግሞ ሁሌም ይታገላል እና የክርስትና ልጅ የተሰጠች ለቅዱሳን የተሰጠ ልጅ ወይም ልጅ ቅዱሳን ሁሌም ይጠብቁታል። ምክንያቱም የዛ የቅዱሳን የተሰጡ ልጆች ስለሆኑ ተመራጩ ለቅዱሳን ነው ማለት ነው። ለሰው መሰጠቱ ጉዳትም አለው ጥቅምም አለው። እንግዲህ እንደ ሰው ነው ማለት ነው። እና እኛ ሰዎች ስንባል እንግዲህ ያለን አንዳንድ እና ጥቅምም አለው ጉዳትም አለው። አንዳንዶቹ ኃላፊነታቸውን የሚወጡ አሉ፣ ሃይማኖታቸውን የሚያስተምሩ አሉ፣ ልክ እንደ ልጃቸው የሚያዩ አሉ። አንዳንዶቹ ደግሞ ምንም ነገር ደንታ የማይሰጣቸው ጭራሽ የሚበቀሉ አሉ ማለት ነው። እና ይሄ ያለው ግን ለቅዱሳን ብንሰጥ ጥሩ ነው። ለሰው ከሰጠን ደግሞ ምን አይነት ሰው ነው ያ ለምንሰጠው ሰው ለልጅ ትምህርት ይሰጠዋል ወይ ያስተምረዋል ወይ እምነቱን እንዲጠብቅ ያደርጋል ወይ? ምክንያቱም ያ ሰው እምነቱን ቢክድ ያ ሰው ተጠያቂ ነው የሚሆነው ማለት ነው። እና ለቅዱሳን ብንሰጥ ጥሩ ነው ነው የምለው። እኔም እግዚአብሔር ቢፈቅድልኝ ለቅዱሳን ነው የምሰጠው። ወይም ደግሞ ምናልባት እንኳን አነሳለሁ ያለኝ ሰው ለልጁ ምን ያህል መንፈሳዊነቱን ያሳድጋል ያስተምረዋል ወይ የሚለውን ካወቅኩ ነው ማለት ነው። እንደዛ የሚወጣ ከሆነ እሰጣለሁ፣ አለዛ ግን ለቅዱሳን ነው የምሰጥ ማለት ነው። ለቅዱሳን የተሰጠ ልጅና የስለት ልጅ ጥበቃ አለው ሁሌም ማለት ነው። የስለት ልጅ ፈተና ቢበዛበትም ፈተናው ሰይጣን አያሸንፈውም። ያ ጠባቂው መላእክት ሁሌም ድል ያደርግለታል። ጥበቃው የእግዚአብሔር ቸርነት አይርቀውም ማለት ነው። ያው እግዚአብሔር ሁሌም ይጠብቀናል፣ ቅዱሳን ሁሌም ይጠብቁናል። በይበልጥ ደግሞ ለንስሐ በስለት የተወለደና የቅዱሳን ለክርስትና ክርስትና ለቅዱሳን የተሰጠ ይበልጥ ጥበቆት አላቸው ማለት ነው። በይበልጥ ይጠበቃሉና ለቅዱሳን መስጠት የተሻለ ነው ማለት ነው። ለወደፊቱስ እናንተ ለማንሳት ካሰባችሁ ምን ታደርጋላችሁ ነው የሚለው። እኔ እንግዲህ ለወደፊቱ እንኳን አላሰብኩም። ያለችኝን አሁን ባለማወቅ ሳላውቅ ሳልረዳ ያነሳኋትን ልጅ እሷን በምችለው ነገር ማድረግ አለብኝ፣ ኃላፊነት የመወጣት አለብኝ ብዬ አስባለሁ። ከዚህ በኋላ እንኳን ለማንሳት ብዙም እስካሁን እቅድ የለኝም ማለት ነው። እስካሁን እቅድ የለኝም። ምክንያቱም አንድ የንስሐ የክርስትና ልጅ የንስሐ አባቶች ለምሳሌ ንስሐ አባቶች ለንስሐ ልጆቻቸው ተጠያቂ እንደሚሆኑ ሁሉ አንድ የክርስትና ልጅም ለክርስትና ልጁ ተጠያቂ መሆን ነው፣ ተጠያቂ ነው። አንደኛም ቅርብ አሁን እኛ በስጋው ስናየው ከአምጠን ከወለድናቸው ልጆች እና ካነሳናቸው ልጆች የወለድናቸው ነው አይደለ? በጣም የምንቀርባቸው ወይም ደግሞ የፈለጉትን የምናደርገው ግን የሚቀርቡን በእግዚአብሔር የተሰጡ ልጆች ናቸው። በእግዚአብሔር ቃል የገባ ገብተን የልጄ ብለን የያዝናቸው ናቸው ማለት ነው። ምክንያቱም እነዛ ከእግዚአብሔር ያው ሁሉም ቢሆን ከእግዚአብሔር የተሰጠ ነው። አምጦ አርግዞ መውለድም የእግዚአብሔር ስጦታ ነው። የክርስትና ልጅ ሆኖ ደግሞ ልጅ ብሎ ቃል መግባት ቤተ ክርስቲያን ሄዶ ቃል መግባት ደግሞ ልጅ ነው። ሁሉም የእግዚአብሔር ስጦታ ልጆች ናቸው ማለት ነው። እንደውም በሞትን ጊዜ ለምሳሌ ልጅ የሌለው ቢሞት ያ የክርስትና ልጁ ነው ውሃ እንኳን የሚያጠጣው ይባላል እና ይበልጥ እንደውም ከወለድናቸው ልጆች የክርስትና ልጆቻችን ይበልጥ ይበልጥ በጣም ይቀርባሉ ማለት ነው። ምክንያቱም በዝምድና እንኳን ክርስትና የተነሳ ልጅ አይጋባም፣ መጋባት አይችልም። Already ተወልዷል፣ ዝምድና ስላለው ማለት ነው እና ተዛምዷል እና ይበልጥ ምን ያህል ዝምድና የጠበቀ እንደሚሆን በዚህ ራሱ ጋብቻ እንኳን አይፈቀድም ማለት ነው። በክርስትና ልጅ ዙሪያ የተዛመደ ሰው ጋብቻ አይፈቀድም። እንግዲህ በክርስትና ልጅ ዙሪያ ግን በአንድ መምህር አባት የሰጡት ትምህርት አስታውሳለሁ እና እንግዲህ በአንድ አባት ብቻ ነው የሰማሁት። ክርስትና ልጅ ችግር የለውም ቤተሰብ ማንሳት ይችላል የተባላለ እሱ ብዙም እርግጠኛ አይደለም፣ ግን በብዙ በሰማሁት በተማርኩት ደግሞ ዝምድና ያላቸው ክርስትና መነሳት እንደሌለባቸው ነው ማለት ነው። እና የክርስትና ልጅ ካነሳን ያነሳን ካለን ለማንሳትም ደግሞ ጓደኞቻችን ለምሳሌ ለስጋዊ ፍላጎት ብቻ ሳይሆን ለመንፈሳዊ ሕይወቱ ይጠቅመዋል ወይ እጠቅመዋለሁ ወይ ብለን ማሰብ አለብን ማለት ነው። ምክንያቱም ብዙዎቻችን አሁን ለምሳሌ በተለያየ ነገር ጓደኛ እናገኛለን። ያን ጓደኝነታችን ለማጥበቅ ስንፈልግ ለስጋዊ የሆነ ነገር ብቻ ነው እንጂ ለመንፈሳዊ ነገር አይደለም። ብዙ ጊዜ እንትን የምንለው ነው ንስሐ ለማንሳት ፍላጎት ያለንም ለክርስትና ለማነሳት ልጅ ኃላፊነቴን እወጣለሁ ወይ? ምክንያቱም ያች ያነሳናት ልጅ ወይም ደግሞ ያነሳነው ልጅ እምነቱን ቢቀይር አጓጉል ቦታ ቢሆን ከእምነቱ ውጭ የሆኑ ስነ ስርዓትን ቢያደርግ እያየን ዝም ካልነው ጥይት ተጠያቂዎች ነን፣ በዛ ሰው ነፍስ ላይ ማለት ነው። እና ተጠያቂዎች ነን። እምነቱን ቢቀይር አልባሌ ላይ ቢውል አጫሽ፣ ቃሚ፣ ዘሟች እነዚህ ቢሆን ያንን እያደረገ እያየ ነው ዝም ካልን ምንችለውን ነገር ካላደረግን እኛ መክረነው ይሄ ኃጢአት እንደሆነ ገስጸነው መክረነው እምቢ ብሎን ደግሞ በአባቶች አስመክረን እምቢ ካልን ምን ማድረግ አይቻልም። እኛ እንመክራለን፣ አባቶችን እናስመክራለን። ከዛ ውጭ ካጠቃን እንግዲህ ለእግዚአብሔር ግን እያየን ዝም ካልን ግን በዛ ነፍስ ተጠያቂ ነው። ልክ የንስሐ አባቶቻችን በልጆቻቸው ተጠያቂዎች እንደሚሆኑት ማለት ነው። እና የክርስትና ልጅም ግዴታ እምነቱን እንዲያውቅ ክርስትና እምነቱን እንዲያውቅ በእምነቱ እንዲኖር ማድረግ ግዴታ ነው ማለት ነው። ይህን ይመስላለኝ። ስላበዛሁኝ ይቅርታ ጠይቃለሁኝ። ይህ የ YouTube channel የቸሩ መድኃኔዓለም ልጆች ማህበር የ YouTube channel ነው። ሁላችሁም subscribe፣ Like፣ share፣ comment ማድረጉን እንዳትረሱ። ወስብሐት ለእግዚአብሔር ወለወላዲቱ ቅድስት ድንግል ማርያም ወለመስቀሉ ክቡር። ይቆየን። አሜን።